ሰላም ጤና ይስጥልኝ የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለይኝ። ጥያቄያችሁን ደግሞ በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ጤናማ sperm እንዲኖራችሁ ማድረግ ያለባችሁን ሰባት መሰረታዊ ነገሮች በስፋት ዘርዝሬ የምነግራችሁ ይሆናል። ጤናማ sperm ወይም ደግሞ የወንድ የዘር ፈሳሽ እጅግ በጣም ጠቃሚ ነው። በተለይ በተለይ ለመውለድ ወይም ደግሞ በትዳር ውስጥ ካላችሁ ሚስታችሁ ለማርገዝ እያሰባችሁ ከሆነ፣ ልጅ ለመውለድ እያሰባችሁ ከሆነ እጅግ በጣም ሊኖራችሁ የሚገባው መሰረታዊ ነገር ነው። ጤናማ የወንድ የዘር ፈሳሽ ወይም ደግሞ sperm ከሌላችሁ እርግዝና ላይፈጠር ይችላል ማለት ነው። ስለዚህ ይህ ሁኔታ ወይም ደግሞ ይህ ጤናማ የወንድ የዘር ፈሳሽ ወይም ደግሞ sperm እንዲኖራችሁ ማድረግ ያለባችሁ ሰባት መሰረታዊ ነገሮች አሉ። እነዚህን በስፋት ዘርዝሬ የማስረዳችሁ ይሆናል። ለዚህ አስተማሪ ጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም በቅንነት አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ለማርገዝ እየሞከራችሁ ከሆነ ጤናማ sperm ወይም ደግሞ የወንድ የዘር ፈሳሽ አስፈላጊ ነው። ጤናማ የወንድ የዘር ፍሬ ቁጥር ለመውለድ አስፈላጊ ነው። ለእርግዝና መከሰት አንድ የወንድ የዘር ፍሬ እና አንድ እንቁላል ብቻ ያስፈልጋሉ። ስለዚህ የወንድ የዘር ፍሬ በአጭሩ ለተሳካ እርግዝና እድሎችን ይጨምራል። መደበኛ የወንድ የዘር ፈሳሽ 1 ሚሊ ሊትር ከ40 እስከ 300 ሚሊዮን የወንድ የዘር ፍሬን ይይዛል። ዝቅተኛ የወንድ የዘር መጠን ከ10 እስከ 20 ሚሊዮን የወንድ የዘር ፍሬን ይይዛል። በ1 ሚሊየር ውስጥ ይይዛል። የወንድ የዘር ፍሬ ጤናማ ከሆነ በ1 ሚሊየር ወይም ደግሞ በአንድ ኦርጋንዜ ጊዜ 20 ሚሊዮን የወንድ የዘር ፍሬ ለእርግዝና በቂ ሊሆን ይችላል። ለ sperm ብዛት እና ጤና እንዲሁም ደግሞ ጥራት መጠንና እንቅስቃሴውን ለማሻሻል ማድረግ ያለባችሁ ሰባት መሰረታዊ ነገሮች አሉ። እነዚህን አሁን አንድ በአንድ ዘርዝሬ የምነግራችሁ ይሆናል። አንደኛ ክብደትን መቀነስ ነው፣ ወይም ደግሞ ጤናማ የሰውነት ክብደትን መጠበቅ አለባችሁ። Body mass index ኣችሁ ወይም ደግሞ BMI ያችሁ መደበኛ መሆን መቻል አለበት። ዝቅተኛ መሆን የለበትም፣ ከፍተኛ መሆንም የለበትም። ከመጠን በላይ ወፍራም ከሆናችሁ ክብደትን መቀነስ የወንድ የዘር ፍሬን ለመጨመር ልታደርጓቸው የምትችሉት በጣም ውጤታማ ከሆኑ ነገሮች ውስጥ አንዱ ነው። ክብደት መቀነስ የወንድ የዘር ፈሳሽ መጠንን፣ ጥራትን እና እንቅስቃሴን እንዲሁም አጠቃላይ የወንድ የዘር ፍሬን ጤና በከፍተኛ ሁኔታ ይጨምራል። ከፍ ያለ የሰውነት ክብደት ባላቸው ወንዶች ላይ የሚከሰቱት የወንድ የዘር ፍሬዎች ወይም ደግሞ sperm count እጅግ በጣም ዝቅተኛ ነው። ስለዚህ የክብደት መጠናችሁ ጤናማ መሆን መቻል አለበት። ከመጠን በላይ ወይም ደግሞ obesity የምንለው range ድረስ የክብደት መጠናችሁ እዛ መድረስ የለበትም። ጤናማ የሆነ BMI ወይም body mass index ሊኖራችሁ ይገባል። ሁለተኛ ደግሞ የአካል ብቃት እንቅስቃሴ ማድረግ አለባችሁ። ክብደት መቀነስ ባያስፈልጋችሁም እንኳን ንቁ መሆን እናም ጤናማ የአኗኗር ዘይቤን መምራት የወንድ የዘር ፍሬን ቁጥር ለመጨመር ይረዳል። ክብደት ማንሳትና ከቤት ውጭ የአካል ብቃት እንቅስቃሴ ማድረግ ከሌሎች የአካል ብቃት እንቅስቃሴ አይነቶች በበለጠ የ sperm ጤናን ይረዳል። እነዚህ አይነት እንቅስቃሴዎች በዕለት ተዕለት እንቅስቃሴያችሁ ውስጥ ማካተት ያስፈልጋል። የአካል ብቃት እንቅስቃሴ ማድረግ እንግዲህ ክብደታችሁን እንድትጠብቁ ወይም እንድትቀንሱ ሊረዳችሁ ይችላል። ይህም ለወንድ የዘር ፍሬ እንዲሁም ጤና ተጨማሪ ጠቀሜታ ይኖረዋል ማለት ነው። የአካል ብቃት እንቅስቃሴ ያደረጋችሁ ማለት ምናልባትም ክብደታችሁ ከመጠን በላይ ከሆነ ክብደታችሁ እንዲቀንስ ያደርገዋል። እንዲሁም ደግሞ የደም ዝውውራችሁ ጤናማ እንዲሆን ያደርጋል። በርካታ በሽታዎችን ይከላከልላችኋል። ስለዚህ የአካል ብቃት እንቅስቃሴ ማድረግ ጤናማ የወንድ የዘር ፈሳሽ ወይም ደግሞ sperm እንዲኖራችሁ ይረዳል ማለት ነው። በተቻለ መጠን ቢያንስ በቀን እስከ 30 ደቂቃ ያክል፣ ከ30 እስከ 1 ሰዓት ያክል በሳምንት ለአምስት ጊዜ የአካል ብቃት እንቅስቃሴ ማድረግ እጅግ በጣም ጠቀሜታ ነው።
ሶስተኛ ደግሞ ቪታሚኖችን መውሰድ አለባችሁ። ቫይታሚን ዲ፣ ሲ እና ኢን ጨምሮ አንዳንድ የቪታሚን አይነቶች ለወንድ የዘር ጤና ጠቃሚ ናቸው። በየቀኑ 1000 ሚሊግራም ቫይታሚን ሲ መውሰድ የወንዶችን የወንድ የዘር ፍሬ ጥራትና እንቅስቃሴን ይረዳል። የቫይታሚን ዲ መጠን አነስተኛ በሆነባቸው ጥንዶች መካከል ብዙም ያልተሳካ እርግዝና ሊከሰት ይችላል። ስለዚህ በቂ ቫይታሚን መውሰድ ይጠበቅባችኋል ማለት ነው። በተቻለ መጠን በተለይ በተለይ የቫይታሚኖች ጉድለት ካለባችሁ ሕክምና በማድረግ በቂ ቫይታሚንን ማግኘት መቻል ይጠበቅባችኋል ማለት ነው። የቫይታሚን ተጨማሪዎችንም መውሰድ የምትችሉ ይሆናል። አራተኛ ደግሞ የእጽ ሱሰኝነትን ማስወገድ መቻል አለባችሁ። በቀን ሁለት ወይም ከዚያ በላይ የአልኮል መጠጦችን መጠጣት ዝቅተኛ የወንድ የዘር መጠን እናም ጤናማ ያልሆነ የወንድ የዘር ፍሬን ያስከትላል። የትንባሆ አጠቃቀም አይነት ኮኬን እና anabolic steroid ን ጨምሮ ህገወጥ እጽ መጠቀም ችግሩን በከፍተኛ ሁኔታ ከፍ ያደርግባችኋል። ስለዚህ የእጽ ሱሰኛ ከሆናችሁ፣ መጠጥ የምትጠጡ ከሆነ እነዛን ሁላ መገደብ መቻል አለባችሁ። መጠጥን መገደብ፣ የእጽ ሱሰኝነትን ደግሞ ሙሉ በሙሉ ማስወገድ መቻል አለባችሁ። እነዛ የ sperm ጥራት መጠንና እንቅስቃሴያችሁ ላይ እጅግ በጣም ጫና ይፈጥራሉ ማለት ነው። አንድ ወንድ ልጅ ደግሞ ግንኙነት ከትዳር አጋሩ ጋር ካደረገ በኋላ በሴቷ ማህፀን ውስጥ የሚያፈሰው የወንድ የዘር ፈሳሽ sperm ኡ ጥራቱ፣ መጠኑና እንቅስቃሴው እጅግ በጣም ዝቅተኛ ከሆነ በቀጥታ ወደ ሴቷ የማህፀን ቱቦ አይጓዝም። በቀጥታ directly በሴቷ ማህፀን ወደ ውጪ ይፈሳል ማለት ነው። የወንድ የዘር ፈሳሽ ደግሞ ቀጥታ ወደ ሴቷ ማህፀን ቱቦ መሄድ ካልቻለ የበሰለ እንቁላልን አያገኝም፣ እንቁላል አይዳብርም፣ እርግዝና አይፈጠርም ማለት ነው። ስለዚህ ይህ እንግዲህ የእጽ ሱሰኝነት ካለባችሁ እነዚህን ማስወገድ መቻል ይጠበቅባችኋል። አምስተኛ ደግሞ ማድረግ ያለባችሁ መርዛማ ኬሚካሎችን ማስወገድ መቻል ይጠበቅባችኋል። መርዛማ ኬሚካሎች የወንድ የዘር ፍሬዎችን ሊጎዱ ይችላሉ። መርዛማ ኬሚካሎች እንግዲህ የምታገኙባቸው እንደ አካባቢያችሁም ሊሆን ይችላል፣ እንዲሁም ደግሞ እንደ የስራ ዘርፋችሁም ሊሆን ይችላል ማለት ነው። የተለያየ የስራ ዘርፍ የምትሰሩ ከሆነ ኬሚካሎች ላይ በተለይ በተለይ እንደ የአበባ ፋብሪካ የምትሰሩ ከሆነ፣ የኢንዱስትሪ ቦታዎች፣ ለኬሚካል የተጋለጡ ቦታዎች ላይ የምትሰሩ ከሆነ እጅግ በጣም ጥንቃቄ ልታደርጉ ይገባል ማለት ነው። በተጨማሪም ደግሞ የምትኖሩበት አካባቢ ለኬሚካል በጣም የተጋለጠ ከሆነ፣ ያ ኬሚካል ለእናንተ በጣም close ከሆነ ወይም ደግሞ ቅርብ ከሆነ፣ የሚያገኛችሁ ከሆነ ጥንቃቄ ልታደርጉ ይገባል ማለት ነው። በተቻለ መጠን እንደዚህ እንደ ኬሚካል አይነት የስራ ዘርፍ ከሰራችሁ በኋላ ቶሎ ልብሳችሁንም ገላችሁንም ቶሎ መታጠብ ይጠበቅባችኋል ማለት ነው። ምክንያቱም እነዚህ ኬሚካሎች የወንድ የዘር ፍሬ መጠን ጥራትና እንቅስቃሴ ላይ ጫና ያሳድርባችኋል ማለት ነው። ስድስተኛ ደግሞ ከመጠን በላይ ብስክሌት መንዳትን ማስወገድ መቻል አለባችሁ። ብስክሌት መንዳት ዝቅተኛ የወንድ የዘር ፍሬ ቁጥር ጋር የተያያዘ ነው። በሳምንት ከ5 ሰዓታት በላይ ብስክሌት መንዳት ከወንድ የዘር ፍሬ ጥራት ጋር የተያያዘ ነው። የብስክሌታችሁን ትክክለኛ ብቃት መፈተሽ አስፈላጊ ነው ማለት ነው። እጅግ በጣም ከመጠን በላይ የሆነ ብስክሌት መንዳት ቢያንስ ማስወገድ መቻል አለባችሁ ማለት ነው። ለጥቂት ደቂቃዎች ወይም ደግሞ ሰዓታት ከሆነ የምትነዱት ያ ጤናማ ነው፣ እንቅስቃሴ እንደማድረግም ይቆጠራል። ነገር ግን ረጅም ሰዓታትን በብስክሌት ላይ ማሳለፍ የወንድ የዘር ፍሬያችሁ ላይ እጅግ በጣም ጫና ይፈጥራል ማለት ነው። በተቻላችሁ መጠን ብስክሌት መንዳትን መጠነኛ ማድረግ ይጠበቅባችኋል። ሰባተኛና የመጨረሻ ማድረግ ያለባችሁ ነገር ደግሞ የጥጥ ልብሶችን መልበስ ተመራጭነት አለው። Sperm ኣችሁን እንግዲህ በበቂ የሙቀት መጠን ውስጥ ማቆየትና ብዙ የአየር ፍሰት እንዲገባ መፍቀድ ለጤናማ sperm ወይም ደግሞ የወንድ የዘር ፈሳሽ ትክክለኛ አካባቢን ለማዳበር ይረዳል። ጤናማ የወንድ ዘር ፍሬ ለመጸነስ በሚሞከርበት ጊዜ አስፈላጊ የሆነው የወንድ ዘር ፍሬ ቁጥር ብቻ አይደለም፣ ጥራቱ፣ መጠኑ፣ እንቅስቃሴው ከፍተኛ መሆን አለበት ማለት ነው። ስለዚህ የምትለብሱት ልብስ በተለይ በተለይ እጅግ በጣም heat ወይም ደግሞ ሙቀት መፍጠር የለበትም። በተቻለ መጠን የጥጥ ልብሶችን መልበስ አየር ወደ ውስጥ እንዲገባ በቀላሉ ያስችለዋል ማለት ነው። በጣም ጥብቅ ልብሶችን በምትለብሱበት ሰዓት፣ በዛ ላይ ደግሞ ጥብቅ ልብሶችን ለብሳችሁ በተለይ በተለይ እንደነ ላፕቶፕ ያሉ ነገሮችን ቀጥታ በብልታችሁ straight ማስቀመጥ፣ እንዲሁም ደግሞ አንዳንድ እንደ ጃኩዚ ወይም ደግሞ ሞቃት እንደነ steam ያሉ ነገሮችን ለረጅም ደቂቃ መውሰድ የወንድ የዘር ፍሬ ጥራት መጠንና እንቅስቃሴያችሁ ላይ ጫና ይፈጥራል ማለት ነው። ስለዚህ የወንድ የዘር ፍሬ ጥራት መጠንና እንቅስቃሴያችሁ ላይ በጣም overheat ን ማግኘት የለበትም ወይም ደግሞ ከፍተኛ የሆነ ሙቀት መኖር መቻል የለበትም ማለት ነው። በተቻለ መጠን አየር እንዲገባ ቀለል ያሉ ልብሶችን መልበስ ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ለዛሬ ይዤላችሁ የቀረብኩት እንግዲህ ጤናማ የሆነ የወንድ የዘር ፈሳሽ እንዲኖራችሁ ወይም ደግሞ sperm እንዲኖራችሁ ማድረግ ያለባችሁ ሰባት መሰረታዊ ነገሮችን ይዤላችሁ ቀርቤያለሁ ማለት ነው። ስለዚህ ይህንን አይታችሁና ተረድታችሁ የእናንተን ሁኔታ ማስተካከል መቻል ይጠበቅባችኋል። እንዲሁም ደግሞ የወንድ የዘር ፈሳሽ ጥራት መጠንና እንቅስቃሴ እጅግ በጣም ዝቅተኛ ከሆነባችሁ ምን ማድረግ እንዳለባችሁ፣ ምን መመገብ እንዳለባችሁ ቪዲዮ ስራልን ካላችሁኝ ልሰራላችሁ እችላለሁ ማለት ነው። በ comment ላይ አስታውቁኝ። ለዚህ አስተማሪ ጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።